ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ቢስሚከ ነሕያ ሰዓት ላይ ተገናኘን። ኡስታዝ በድር አህለን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ማሻአላህ። በተለያዩ ዙሮች የአላህን ስብሐነ ወተዓላ ውብና መልካም ስሞች ለማነሳሳት እየሞከርን ነው። በጣም በርካቶች ወደውታል። ብዙ ወደ ህይወታቸው የሚሻገር ቁም ነገርም እየገበዩበት እንደሆነ ይነግሩናል። Last week አልከሪምን ነበር ያነሳነው። ወሰን አልባ ቸርነት ስንል ነበር። ቸርነት ውስጥ ለጋስነቱ አለ፣ እዝነቱ አለ። እንደውም አብዛኞቹ ስሞች እዚህ የተለየ ስም ውስጥ መካተታቸውንም ጭምር ስናነሳሳ ነበረ። ከዚህ ከልግስና ጋር በተገናኘ ደግሞ practice እንድናደርግ አንዳንድ ነገሮችንም ስናነሳሳ ነበር። በተለይ ሰደቃ ላይ መበርታትን ይመስል አይደል? እንደዚህ ሀሳቦች ስናነሳ ነበር። የቀደመው ሳምንት ላይ አረቂብን አንስተን ስለ ሙሐሰባ የተናገርነውንም ነገር አንዳንድ ሰዎች እንደሞከሩ እየነገሩ ነው። ይሄ ሙሐሰበተ ነፍስ ላይ ከነፍስ ጋር መተሳሰብ፣ ከራስ ጋር ማውራት፣ ጥሞና ጊዜ ወስዶ ዛሬ ቀኔ እንዴት ነበር ያለፈው? ሳምንቱ እንዴት ነው ያለፈው? ቤተሰብ ጋር ያለኝ ነገር ምን ይመስል ነበር? ቁርአን ጋር ያለኝ ተአሙል ምን ይመስል? እንዲህ እንዲህ አይነት ነገሮችን የሞካከሩ ሰዎች እንዳሉ ነግረውናል። ሌሎቻችሁም ብትሞክሩት ጥሩ ነው። ምናልባት ጉዳዩን የበለጠ በስፋት ያነሳነው አረቂብ ላይ ነው። እሱ በተለይ መጨረሻ አካባቢ ሊያዩት ይችላሉ። በሚንበር ቲዩብ እንግዲህ ሞክሩ፣ አሳውቁን፣ ደስ ይለናል ስንሰማ። ለዛሬ እጅህ ከምን እንላለን እንደተለመደው።
ኢንሻአላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ወሰለም ባሪክ።
አልከሪም ላይ አንድ ነገር ብዬ ወደ ዛሬ እሄዳለሁ ኢንሻአላህ። አልከሪም ያው ቸርነት practice እንድናደርግ፣ እንድንለማመድ የቤት ስራ ወስደናልና ቸርነት የግድ በገንዘብ ብቻ አይደለም። የስነ ምግባር ስጦታም አለ፣ ሰደቃ አለ። ሰደቃ የማዲ የሆነ ቁሳዊ ብቻ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው የስነ ምግባር ሰደቃዎች አሉ። ለምሳሌ تبسمك في وجه أخيك صدقة፣ ወንድምህ ፊት ፈገግ ማለት ለአንተ ምጽዋት ነው። መሸከም የከበደውን ሰው አንስተህ መጓጓዣው ላይ ማድረግህ ወይም ከዛ ማገዝ፣ ሁሉንም ሰው ፍላጎቱን ማሟላት አትችልም።
ማገዝ።
ግን በስነ ምግባርህ ግን መድረስ ትችላለህ። የማያልቅ ነገር ነው። በጣም ብዙ ሰው ማዳረስ ይቻላል። ፈገግታ አያልቅም። ጥሩ ደግነት አያልቅም። ጥሩ approach፣ ሰዎችን በጥሩ መንገድ በጥሩ መንፈስ መገናኘት account ላይ የሚቀንስ ነገር አይደለም። እንዳውም እየጨመረ አንተም ደስ እያለ ከሰዎች ጋር ያለህ ግንኙነት ጥሩ እየሆነ ነው የሚሄደውና በዛ
ቸርነትን በዚህኛው መንገድ ማየት ይቻላል። በጣም እውነት ነው።
መልኩ ብዙ ነው ማለት ነው።
ጀዛከላሁ።
ኢንሻአላህ የዛሬው የምናየው የአላህ ዐዘ ወጀል ውብ ስም አልሃዲ ነው።
ያ አላህ።
አልሃዲ፣ አልሃዲ በጣም ሁለት ነገር ይሰማኛል አልሃዲን ሳስብ። አንደኛ የአላህ ስብሓነሁ ወተዓላ ምሪት በሁሉም ህይወታችን ውስጥ የሚያስፈልግ መሆኑ፣ ዱንያዊም አኼራዊም ጉዳያችን ላይ በቃ ሁሌ የአላህን ዐዘ ወጀል ምሪት መለመን፣ ወደ እሱ መጠጋት የግድ ነው። ለዚህ ነው ፈርድ በሆኑ ሰላቶች ብቻ እንኳ 17 ጊዜ لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሐተል ኪታብን ያልቀራ ሰው፣ ፋቲሐን ላልቀራ ሰው ሰላት የለውም። የሰላት በጣም አንኳር አስኳል የሆነ ቁርአን የማይቀር፣ በየሰላቱ የማይቀር፣ እንግዲህ አስከትለን ከፋቲሓ አስከትለን የምንቀራቸው ቁርአን አያዎች ይቀያየራሉ።
ይለያያሉ።
ፋቲሓ ግን ቋሚ ነው እና እዛ ላይ ነው ኢህዲነ ሲራጠል ሙስተቂም የምንለው። ጌታችን ሆይ ቀጥ ያለውን ጎዳና ምራን ብለን የምንዋደቀው ለሱ ነው እና አልሃዲን ስናስብ የማያቋርጥ ምሪት እንሻለን ከአላህ ዐዘ ወጀል። ሁለተኛ የማያቋርጥ ምሪት የሚሻ ሰው ራሱን ፍጹም አድርጎ አይመለከትም። አየህ፣ ሁሌ ከአልሃዲ ምሪት የሚፈልግ ሰው እኔ ያልኩት ብቻ ነው ልክ፣ I am absolutely right፣ አንተ ደግሞ ፍጹም ስህተት ነህ፣ እኔ ፍጹም ትክክል ነኝ አይልም። የቆመበትን ቦታ ሁሌ ይጠራጠራል። ሁሌ ምን ይላል? ጌታዬ ሁለት ነገር ነው። አንደኛ የጠፋ ቦታ ላይ እንዳይሆን ይፈራል። ሁለተኛ ያለበት ትክክለኛ ቦታ ላይ ዘላቂ እንዲሆንም የአላህን ምሪት ይፈልጋል። በጣም shape ያደርጋል እኮ የአላህ ስሞች እኮ በጣም ነው የሚቀርጹን። በትክክል ውስጣችን ካኖርናቸውና በተግባርም ከኖርናቸው በጣም እንትን ናቸው፣ በጣም ከባድ ተጽዕኖ አላቸው ማለት ነው life ኣችን ውስጥ። አልሃዲ ትርጉሙ ምን ማለት ነው? በሪፍቅ በእዝነት መንገድ የሚመራህ ማለት ነው። ሪፍቅ አለበት በውስጡ፣ እዝነት አለበት በውስጡ። አቡበክር ሲዲቅ ረዲየላሁ ዐንሁ ወደ ሂጅራ ከነቢ ስ ሰለም ጋር በሚሄዱበት ጊዜ አንድ ከዓረብ ጎሳ ውስጥ የሆነ ሰው አቡበክርን የሚያውቅ ሰው አገኛቸው እና ረሱሉ ስ ሰለም አያውቃቸውም። ማን ነው ይህ ሰውዬ ሲላቸው ሃዛ ሃዲን የህዲን ጠሪቅ አሉት። ይህ መንገዴን የሚመራኝ መሪዬ ነው አሉት። ሰውዬው ያሰበው normal መንገድ መሪ ነው። እሳቸው ደግሞ ሌላ ማለታቸው ነው። አልሃዲ ቋንቋዊ ትርጉሙ ለትልቅ ነገር የሚመራ፣ በዛ ውስጥ እዝነቱ አለበት፣ በሪፍቅ ማለት ነው። ወደ ጥፋት እኮ የሚመራ አለ። እሱ አልሃዲ አይባልም፣ ሃዲ አይደለም ማለት ሰውም ቢሆን መንገድ ጠፍቶኝ ብለኸው አንድን ሰው የተሳሳተ መንገድ በዚህ አድርገን እንደዚህ ስትሄድ ብሎ ሌላ ቦታ ከወሰደ እሱ ሃዲ አይደለም፣ መሪ አይደለም። አላህ አልሃዲ ነው ስንል إن الله يدعو إلى دار السلام። አየህ፣ የሚመራህ ወደ ሰላሙ አገር ነው፣ ወደ ጀነቱ አገር ነው ጥሪ የሚያደርግልህ፣ የሚመራህም ወደዛ ነው። ግን ምርጫ ተሰጠን እኛ ለምሪቱ ፈቃደኛ ነን እሱ አይደለንም። ፍጥረተ ዓለሙን ያለ ፈቃዱ ይመራዋል። ጠዋዓን ወከርሃን ነው። ወደደም ጠላም ፍጥረተ ዓለሙ በአላህ ስብሓነሁ ወተዓላ ባስቀመጠው ምሪት ይሄዳል።
ሱነን አልከውን የምንለው።
ሱነን አልከውን እሱ ቋሚ ህግ ነው። ከዛ ዝንፍ ካለ ዓለም ነው የምጠፋው፣ ፍጥረተ ዓለሙ እንዳልነበረ ይሆናል። ይኸውልህ አሁን ፀሐይ ወደኛ 1 ማይል ብትቀርብ መሬት ትቃጠላለች፣ ቃጠሎ ነው የሚነሳው። 1 ማይል ብትርቅ freeze ነው የምናደርገው፣ በረዶ ነው የምትሆነው። ምህዋሯን ጠብቃ ነው መሄድ ያለባት። والشمس تجري لمستقر لها ذلك تقدير العزيز العليم። ተከታትለው ሲሄዱ ደግሞ የራስ የራሳቸውን ምህዋር ጠብቀው ነው የሚሄዱት። ከምህዋር ከወጡ ይጠፋሉ። የሰው ልጅ ግን من كرامة الله عز وجل للإنسان የሰው ልጅ አላህ ሲያልቀው እመርሃለሁ አለው፣ ግን ምርጫው ያንተ ነው። إنا هديناه السبيل إما شاكرا إما كفورا። አንተ ምረጥ፣ ይሄው መንገዱ ይሄው። الله يدعو إلى دار السلام። ከዛ ውጭ ያለው ሸይጣን ደግሞ ወደ ጥፋት ነው የሚመራ። ግን አንተ እንደ ሰው አላህ አክብሮህ የመምረጥ መብት ሰጠ። ሂዳያውን ከመረጥክ والذين جاهدوا فينا لنهدينهم سبلنا። አየህ፣ ከታገልክ ያንተ ምርጫህ የአላህ መንገድ ሆኖ ጥረት ካደረክ ከተጋህ ይመርሃል።
ጥረት ካደረግ ሱብሓነላህ።
والذين جاهدوا فينا የታገሉ ሰዎች፣ በእኛ መንገድ ላይ የለፉ ሰዎች لنهدينهم سبلنا መንገዳችንን እንመራቸዋለን። አላህ በቃ ምሪቱን ሊሰጥህ ዘንድ ያንተ ፈቃድ፣ ያንተ will ምርጫ ይፈልጋል።
ምርጫ
ያንን አድርጎታል። ህጉን ይህንን ያደረገው ነው። وما تشاءون إلا أن يشاء الله። ከምንም በላይ ደግሞ የእሱ ፍላጎት አለ። በሱ ፍላጎት ውስጥ ግን ለአንተ ደግሞ ምሪትን ትመርጣለህ ወይ ሳትመርጥም ያን ሰጥቶሃል ማለት ነው። ሂዳያ ብዙ አይነት ነው። አልሃዲን ስናስብ ሂዳያ ብዙ አይነት ነው። አንዱ አልሂዳያ ልዓማ የሚባለው በቃ ጥቅል የሆነ ሂዳያ አለ።
ይህ ጠቅላላ የሆነው ሂዳያ በ universe ውስጥ ይታያል። ቅድም እንዳልነው በእኛም ውስጥ ይታያል። ኩላሊትህን ማጣራት አቁም ብለህ ማዘዝ አትችልም። በቃ ይሰራል። Digestion system ህ ይሰራል። Nervous system ህ ይሰራል። አእምሮህ አሁን ማሰብ የለብኝም ማለት አትችልም። ማሰብ የለብኝም ስትል ራሱ እያሰብክ ነው። ገብቶሃል? አላህ በቃ ይህ ሂዳያ ዓማ በእኛ አካል ውስጥ እንኳ ብለው የሚፈሱ በአላህ ስብሐነሁ ወተዓላ ምሪት የሚፈሱ ጉዳዮች አሉ። ሁለተኛው ሂዳየት ኢማን ነው። አላህ መንገዱን ያመላክታል። መንገዱ ይሄ ነው፣ በዚህ ሂድ፣ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይጎዳሃል። አላህ ስብሐነሁ ወተዓላ ሐላልን ነገር ሐራም አላደረገም። የሰውን ልጅ የሚጠቅምን ነገር ስለማይከለክል፣ ምንም ነገር ከልክሎ ከሆነ ደግሞ የሰውን ልጅ ስለሚጎዳ ነው። የሰውን ልጅ ስድስት ነገሮች ለመጠበቅ ስለሆነ ህግ የሚያወጣው አላህ ማለት ነው። ሸርዑ የሚጠብቃቸው ስድስት ነገሮች አሉ። እንደምታውቁት ሃይማኖት አለ፣ ህይወት አለ፣ ገንዘብ አለ፣ መቃሲድ ሸሪዓ የሚባሉት ማለት ነው።
መቃሲድ የሚባሉት።
ገንዘብ አለ፣ አእምሮ አለ፣ ዘር አለ፣ ክብር አለ። ስድስተኛ ዕርድን ይጠብቃሉ፣ ዕርድን ይጨምራሉ። ዕርድ ክብር ትልቅ ቦታም እንዳለው እንግዲህ ወይ አንድ ቀን ኢንሻአላህ ሌላ ጊዜ ደግሞ በሌላ ፕሮግራም መቃሲድ ሸሪዓ በደንብ መታየት ያለበት ነገር ነው። በጣም ለትንንሽ ነገርም መቃሲዶቹን በጣም ስለምንጥሳቸው ማለት ነው። ስለዚህ አላህ ሐላልና ሐራምን እንኳ ሲደነግግብህ ሲደነግግ ማለት ነው ለአንተ የሚጠቅምን ነገር ፈቅዶልህ የሚጎዳህን ነገር በሙሉ ነው እያስወገደ ያለ፣ እነዚህን ነገሮች ከመጠበቅ አንጻር ማለት ነው። ይሄ ሂዳየት ኢማን የምንለው ነው። ሶስተኛው ሂዳየቱ ተውፊቅ ሊመዚድ ሚነል ኢማን አለ። ለተጨማሪ ኢማን አላህ ደግሞ ተውፊቅን ይመራሃል። በቃ ተውፊቅ መገጠም በቁርአን ላይ እንደሚለው ሱረቱ መርየም ላይ ወየዚዱ ላሁ ለዚነ እህተደው ይላል ሁደን፣ የተመሩትን ሰዎች መመራትን አላህ ይጨምርላቸው። አንተ መንገዱን ይዘህ ስትሄድ እንግዲህ አልፈታህ አለ። አልሃዲ እኮ እሱ ራሱ አልፈታህ ይከፍትልሃል ብዙ ነገር፣ ምሪትህን ይጨምርልሃል፣ ሰባት ይሰጠሃል። ለምን ሁዳው ላይ ነው ያለው፣ እዛ ላይ በጸናህ ቁጥር ማለት ነው። ስለዚህ የተውፊቅ ሂዳያም አለ።
መርተባው ይለያል ከቅድሙ።
መርተባው ይለያል። ዓም አለ፣ ከዛ ካስ የሆነ ደግሞ የኢማን አለ፣ ከዛ ኢማን ውስጥ ሆነ ደግሞ ሂዳያ አለ። ኢህዲነ ሲራጠል ሙስተቂም ሲባል አንዳንድ ሙስሊም ያልሆኑ ወገኖች የሚያነሱት ጥያቄ አለ። እንዴ ኢህዲነ ሲራጠል ሙስተቂም፣ ሲራጠል ሙስተቂም ላይ አይደለንም ማለት ነው፣ አይደላችሁም ማለት ነው አላህን የምትለምኑት አይደለም። ይኸውልህ ሲራጠል ሙስተቂም ላይ ሆነ በጣም ዝርዝር ጉዳዮች አሉ። አንተ መመራት የአላህን ምሪት የሚፈልጉ ማለት ነው። ለምሳሌ አንድን የቁርአን አያ literal meaning ገብቶህ የምታልፈው አለ። አንዳንድ ሰዎች ደግሞ አላህ ሲከፍትላቸው አላህ ሲመራቸው ጥልቅ ትርጉም ውስጥ የሚገቡ አሉ አይደል? በዛ ውስጥ እኮ ነው ወየዚዱ ላሁ ለዚነ እህተደው ሁደን ማለት ያ ነው። ሂዳያ ውስጥ ነው ያለው፣ ግን ተጨማሪ ሌላ ሂዳያ አለ። ሌላው ሰው የማይታየው ነገር አንተን አላህ ይከፍትልሃል። ኢማን ወደ አላህ መቃረብ የሚከፍታቸው ሂዳያዎች አሉ። አልሃዲን በዚህ sense ካየን፣ በዚህ አይነት ሰፊ እይታ ካየነው በእያንዳንዱ ጉዟችን የአላህ ስብሓነሁ ወተዓላ ምሪት እንለምናለን። አንደኛ እንዳንሳሳት እሱ እንዲመራ እንለምነዋለን። ሁለተኛ ትክክለኛው መንገድ ላይ ከሆን እንዳንለቅ ያንን መንገድ የእሱም ጽናትን እንዲሰጠንና እዛ ሂዳያ ላይ እንዲያቆየን እንለምነዋለን። ሶስተኛ ተጨማሪ ሂዳያን እንለምናለን።
በጣም ድንቅ ነገር ነው። ሂዳያ ሲነሳ ብዙ ጊዜ የሚነሱ ነገሮች አሉ አይደል? እንደው ይሄ አላህ እጅ ላይ መሆኑ የእሱ ብቻ መሆኑ እንደ አንድ ትልቅ ነገር ይነሳል።
ማለት ሰዎች እጅ ላይ ያለ ነገር ቢሆን ኖሮ ምን ያህሎቻችን እናውቃለን አይደል? ኪሳችን ውስጥ እንኳ ባሉ ነገሮች ላይ ያለንን ስልጣን።
እኔ የተለየ ገጠመኝ አለኝ።
በጣም ደስ ይለናል ብንሰማ።
አላህ ስብሐነሁ ወተዓላ እንደው ሁሉ ነገር በሱ እጅ መሆኑ እንዴት ራሕማ ነው። ጎንደር ተክፊር የሚባል አስተሳሰብ እንደጀመረ እና ካፊሮች ናችሁ አሉን ወጣቶችና የሆነ ጊዜ በጣም feel አደረግኩ። ማለት ካፊር መባል በጣም ከባድ ነው። በጣም ስሜቱ ከባድ ነው። ምን የሚል ቁርአን አያ ላይ ስደርስ ነው إن الله لا يرضى لعباده الكفر፣
ሱብሓነላህ፣
አላህ ለባሮቹ ኩፍርን አይወድላቸውም። አልሐምዱሊላህ በቃ ለካ አንዳንዴ እውነት እኮ ነው ያ ነገር እኮ አለ ውስጥ፣ ግን በጣም sense የምታደርግበት ጊዜ የለም አልሐምዱሊላህ በቃ ይሄ ኩፍርና ኢስላም የሚባለው ነገር፣ ሂዳያ የሚባለው ነገር በአላህ እጅ ላይ ነው ያለው፣ በሰው እጅ አለ።
አለ።
ሰው እንደፈለገ የሚያከፋፍለው አይደለም። እኔ ስለወደድኩ ስለጠላ እንትን አይደለም። በሆነ ሀሳብ ስለተለየሁ እንደፈለግኩ የምለጥፍልህ ጉዳይ አይደለም። ወከዛሊክ ኢብቲዳዕ ምሳሌ ነገር አንተ በሀሳብ ተለይቼሃለሁ፣ ለምን ደግሞ ሙብተዲዕ የምትለኝ? አንተም ማን ስልጣን ሰጠህ? ያን ይህ ከባድ ነገር ነው። ያንን ስልጣን ያለው ፍርድ ቤት ነው መሆን ያለበት፣ የሸሪዓ ፍርድ ቤት፣ የዑለማ ስብስብ ምናምን ማለት ነው። እና ይህ ሂዳያ የሚባለው ነገር ቅድም መሐመድ እንዳልከው በአላህ እጅ ያለ ጉዳይ መሆኑ ሰላም ይሰጣል። ሐቂቃ ማለት ነው። በነገራችን ላይ እስልምናንም ዝንተ ዓለም እንዲኖር እስከ ቅያማ ድረስ እንዲኖር ማንም እንደፈለገ እንዳይጠቀምበት اتخذوا أحبارهم ورهبانهم أربابا من دون الله እኮ ማለት የሃይማኖት አባት ስለሆነ የሃይማኖት መሪ ስለሆነ እንደፈለገ ማድረግ አይችልም። የፈለገውን ውሳኔ ማስተላለፍ አይችልም። ምን ያደርገዋል ማለት ነው? ሙስሊሙን ኡማ በዚህ የሚያምን በእስልምናን የሚያምን ሰው ነፃ ያደርገዋል። አላህ ጋር ነው ግንኙነቱ። ያ ሰው ስለተለየ ወይም በሆነ ሰው እኮ ነው በቃ ሰው ደካማ ነው ገባ በሆነ ምክንያት ሃይማኖትን መሰረት አድርጎ እንዳያጠቃ protect ያደርጋል። ሂዳያ የአላህ ስለሆነ የሚሰጥም የሚነሳም እሱ ስለሆነ እዚህ ከአላህ ጋር ያለው ትስስር በጠበቀ ቁጥር እነዚህን ነገሮችም ማንሳት
ማንሳት
ሂዳያ በጣም ሰፊ ነው። ሁልጊዜም يا مقلب القلوب ثبت قلوبنا على دينك እንላለን ስጁድ ላይ። አንድ ቦታ ላይ ሄደን ለስራ አንድ ልጅ የነገረኝ ነገር እስከዛሬ አይረሳኝም። ኢማሙን ብዙ ሰዎች ተቀየሟቸው በሆነ ነገር። እርግጥ ብዙ ሰዎች ሳይሆን አንዳንድ ሰዎች ተቀየሟቸው። ብዙዎቹ የሚናገሩት የአቂዳ ወይም የመስመር መዛነፍ ነው የሚኖረው። እሳቸው እየሄዱበት ያለው መስመርና ሌላው ሰው እየሄደበት ያለው መስመር ሌላ ነው። አንደኛው ግን ይህንኑ ነገር ለማጽናት ማህበረሰቡ ዘንድ ያልሆነ ነገር ተናገረ። ጦሃራ በትክክል ሳያደርጉ ነው የሚያሰግዱት አለ። ከተወሰነ 10 ዓመት በኋላ ያ ሰውዬ ጦሃራውን መጠበቅ የማይችል
عجيب ሱብሓነላህ።
ራሱ ጦሃራውን መጠበቅ የማይችል ሆነ። በስኳር በሽታ ይሆን በምናምን በቃ ሰላቱን ላይ ሰውን ያለ አግባብ መወንጀል ወይም ልክ አሁን አንተ እንዳልከው መፍረድ፣ እናንተ ካፊር ናችሁ፣ እናንተ እንዲህ ናችሁ የሚሉት ሰው መጨረሻ ላይ የራሳቸውን የሚሄዱበትን መንገድም አያውቁትም። እና በጣም ጥንቃቄ ይህንን ከሰማው በኋላ ማንንም ሰው ከኔ ጋር አልገጠምም ብዬ በምንም አይነት እንትን አልወነጅልም የሚል ለራሴ ትምህርት ሆኖኛልና የቂያማ ዕለት አንዱ ምልክቶች ምንድነው? ሸህ ሆኖ ያደረው ሰውዬ ሊገለበጥ ይችላል ይላል።
أصبح المؤمن كافرا ويمسي።
በጣም ከባድ ነገር ነው።
አቡ ጣሊብን ማንሳት የሚቻል ይመስለኛል። ሂዳያ ላይ እኔ በጣም ትልቅ ምሳሌ እንደሆነ አስባለሁኝ። የእስልምና ጋሻ የነበሩ ታላቅ ሰው ናቸው። ግን በቃ ሂዳያ በአላህ እጅ ነው። እንግዲህ መልእክተኛው ሰላም
إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ሂዳያ አትሰጥም፣ አላህ ስብሓነሁ ወተዓላ ነው ሂዳያ የሚሰጠው።
ይሄ የእሱ ምርጫ ነው።
ናም አላህ ግን የሚገርምህ ሂዳያ የሚሰጥበት በጣም ብዙ መንገዶች በትክክል ብንረዳው የሂዳያ መንገዶች በጣም ብዙ ናቸው።
አሉት።
አንደኛ ከውኑ ራሱ የሂዳያ መንገድ ነው። በደንብ እናስተነትነው በጣም ብዙ ጥበብ ታይበታለህ፣ ወደ ጥበበኛው ጌታ ይመራሃል። የሚገርም ኃይል ታያለህ፣ ወደ ኃያሉ ጌታ ይመራሃል። እዚህ ፍጥረተ ዓለም ውስጥ ራሕማ ታያለህ፣ እዝነት ታያለህ፣ ወደ ረሒሙ ይመራሃል። አላህን የምናስተነትንበትና ይሄ አልከውን ምንድን ነው? ይሄ የሚነበብ መጽሐፍ ነው፣ ማንበብ ለቻለ ሰው። تأمل سطور الكائنات فإنها من الملك المولى إليك رسائل وفي كل سطر لو تأملت خطها ألا كل شيء ما خلا الله باطل።
ሱብሓነላህ።
ተመልከት፣ universe ኡን አንብበው በደንብ። የሚነበብ መስመር ነው፣ የጽሁፍ መስመር ነው። በእያንዳንዱ መስመር መሀል ግን አንድ መልእክት አለ። አላህ ከሌለበት ባዶ ነው፣ ትርጉም አልባ ነው። ይህን ማን ነው እንዲህ ያቀነባበረው? ወደ ማን ይመራሃል? ወደ አላህ ስብሓነሁ ወተዓላ ይመራሃል። ሁለተኛ አላህ ስብሓነሁ ወተዓላ ተፈጥሯችንን ራሱ ለሂዳያ
የተገራ አድርጎታል።
አድርጎታል። አባታችን አደም ጀርባ ላይ ያለንም ألست بربكم قالوا بلى። የሰው ዘርን በሙሉ እኮ እኔ ጌታቸው አይደለሁም እንዴ? አዎ ነህ። የሰው ልጅ ወደ ሃይማኖት ወደ አምላኩ የመቃረብ አንዳንዴ ግንፍል የሚያደርግ ስሜት ያ ዛኪራ ነው፣ ያ ትውስታ ነው። እዛ ጋ ቃል የገባ ነው አለ።
በአዘል ማለት ነው።
አዎ፣ ጌታችን እናውቃለን። የሰው ልጅ እኮ environment ኡ አካባቢው ተጽዕኖ አድርጎበት እንጂ በተፈጥሮ እኮ ሙስሊም ነው። كل مولود يولد على الفطرة ነቢ ስ ሰለም ሁሉም ሰው የሚወለደው በተፈጥሮ አላህን አውቆ ነው የሚወለደው፣ አላህን ያውቃል። ولكن أبواه ነገር ግን ወላጆቹ ወይም አሳዳጊዎቹ يهودانه አይሁድ ያደርጉታል በሆነ ceremony ወይ ክርስቲያን ያደርጉታል ወይም ሌላ እሳት አምላኪ ያደርጉታል እንጂ በተፈጥሮ አንድ አምላክን የሚያመልክ ሆኖ ነው የተፈጠረው ብለዋል ነቢ ስ ሰለም። ስለዚህ ተፈጥሮ አለ ውስጣችን ሁሌ click የሚያደርግ፣ ወንጀልም ጋር ስንሄድ የሚወቅሰን፣ ጥሩ ነገር ስንሰራ የሚያበረታታን ህሊና አለ፣ ውስጣችን አለ፣ ስሪት አለ።
ስሪታችን ውስጥ ያለ።
ሌላው አላህ ስብሓነሁ ወተዓላ በሆነ መንገድ ሪሳላ ይልክልሃል፣ ሪሳላ ይልካል። ያን ሪሳላ ማድመጥ የቻለ ሂዳያውን ያገኛል። እብን መስዑድ ረዲየላሁ ዐንሁ አንዴ ከሰዎቻቸው ጋር በመሄድ ላይ እያሉ አንድ ሰው በጣም በሚያምር መልኩ እየዘፈነ ይሰሙታል፣ እያቀነቀነ። ያ አላህ ይህ ድምፅ እንዴት ያምራል በቁርአን ቢሆን አሉ። ከዛ የሆነ ሰው ነገረው አሉ እንዴ እብን መስዑድ እንደዚህ አለ፣ ወላሂ እቺ ከአላህ የሆነች ሪሳላ ናት አለ። በቃ እኔ ወደ ቁርአን ነው መዞር ያለብኝ። ሄደ እብን መስዑድን አገኛቸው፣ ቁርአን ቀራ። من أحسن الناس يعني በጣም ድምፁ የሚያምር ቃሪ ሆኖ ነው የቦታው። አየህ አላህ የሆነ ሪሳላ ይልክላ። ያን ሪሳላ ግን conscious ሆኖ ሂዳያ ነው ይሄ ህልም ሊሆን ይችላል። በህልም አላህ ያሳያል። አንድ ወንድም ሰላተል ጀማዓ ምናምን ይዘናጋልና የሆኑ ሰዎች ቤት በህልሙ ባለቤቱ ነው የምታየው። አየችና ትልልቅ ሰዎች መጥተው ስሙን ጠቅሰው የት አለ ገሌ ለምንድን ነው የሆነ መልእክት ማለት ነው።
ኢልሃም የሚባለው ማለት።
አዎ፣ ይሄ ሩእያ ሩአ የሚባለው ህልም አለ፣ ኢልሃም አለ፣ ልብህ ላይ አላህ የሚጥልልህ። እነዚህ ነገሮች ግን conscious
መሆን ነቃ ብለህ ማስተዋል ይፈልጋል። እያንዳንዱ የከውኑ እንቅስቃሴ መልእክት አለው ላንተ። ህመም በራሱ መልእክት አለው እያልን ነበር አይደል? Energy ማጣት አንዳንድ ጊዜ በጣም በቃ በቂ ትኩረት አለመስጠት ለነገሮች ምናምን ምን ሆኜ ነው ብለህ ትንሽ ነቃ እንድትል ምናምን የተነበህ የሚባል ነገር አለ። ነቃ እንድትል የሚያደርግ ነገር አለ። አልሃዲ ሰዓታችን almost
I think ሰዓት ያለቀ ነው፣ ግን next week እናየዋለን፣
እንቀጥለዋለን። በጣም ጥሩ፣ በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን እንግዲህ በተለየ መንገድ ስለ ሂዳያ ነው ልናነሳ እየሞከርን የነበር ነው። ያው ተነስተዋል ብዙዎቹ ነገሮች። እንደ ቀላል ሰዎችን ከሆነ ከሚላ ምናምን ለማስወጣት በሞከርክ ቁጥር እንግዲህ ተጠንቀቅ፣ ያንተንም መውደቂያ ነው። ቅድም ሁሴን ያነሳው አንዳንድ ጥሩ ምሳሌ ነው። Practically የሆኑ ሰዎችን ባልሆነ መንገድ አነወረ፣ እንግዲህ አላህ ሱብሓነሁ ወተዓላ በዛ ፈተነው ማለት ነው። እና
من الذي يتأله ማን ነው ጌታ ነኝ የሚል ማን ነው ይህንን የሚፈርድ? እሱ የጀሃነም ነው ብሎት ነው። እሱን የጀነት አድርጌ ያለሁ አንተን የጀሃነም አድርጌ ያለሁ ነው ያለው አላህ። እንዴት ትፈርዳለህ በእኔ ቦታ? የአላህ ቦታ እኮ ነው። ከባድ ነገር ነው።
በጣም ከባድ ነገር ነው። በጣም ጥንቃቄ የሚፈልግ ጉዳይ ነው። ለሂዳያ ሁል ጊዜ ዱዓ ማድረግ ያስፈልጋል። ለራስ ሂዳያ ማለት ለነፍስ ሂዳያ፣ ሂዳያ የምትባል እህት የእህቴ ልጅ ስላለች ለሂዳያ ስንል
የእንትና መጣ ማነች የእኛኛው ሸህ ያ ረቢ እንትናን ረዝቀኝ በል፣ ያ ረቢ እንትናን ስሟ ኢማን።
ኢማን። ኑራ ናት መሰለኝ። ኑራም ያው አለች ኡስታዝም ጋር። ለማንኛውም ወደ ራስ መመለስ ያስፈልጋል። ራስን ማየት፣ ከራስ ጋር መነጋገር፣ ይሄ መቀናት ወይም የቅናቻ መንገድ መመራት የሚባለው ነገር በቀላሉ ሊያፈተልቅ የሚችል ነገር ነው። ማናችንም ለዚህ ዶማን አልተሰጠንም። ዋስትና ያለው ሰው የለም። ይህንን ማንም ሰው ማራገጥ አይችልም። ጠዋት ሙእሚን ሆነ ምናምን አምሽተህ ምሽትህን አታውቅም እና ማናችንም ማንም ቀብር ውስጥ አንገባም። ለራስ ማልቀስ ከራስ ጋር ይሄ በጣም በጥሞና መነጋገር የሚያስፈልግ እንደሆነ እናምናለን። አልሃዲ እንግዲህ በቀጣዩ ሳምንት ደግሞ ሰፋ ባሉ ትርጓሜዎች እንደዚሁም practical ከሆኑ ተግባራዊ ምሳሌዎች ጋር እያየን የምንቀጥለው ነው የሚሆነው። የእስካሁን ቆይታችን በዚህ ተጠናቋል። አብራችሁ ስለነበራችሁ እናመሰግናለን። መዲና ሰማይ ስር ላይ ኡስታዝ መሐመድ ጀማል ጋር ዛሬ ኢንሻአላህ እንግዲህ እንገናኛለን። ምናልባት በተደጋጋሚ ከመጡ ወንድሞቻችን መካከል አንዱ ኡስታዝ መሐመድ ጀማል ነው። ያው ሄዶ አይቶ ባለፈው በጣም ቅር ብሎት ነበረ።
በየጊዜው
ሁሉ ነገር ተዘጋግቷል፣ ደስ አይልም። እንደ በፊቱ በቃ እንደ ልብ የምትሆነውን የሚያሳጣህ ነበረ እኮ ያ ቦታ አይደለ አላህ ጋር በሚኖር ግንኙነት። አሁን ያ ሁሉ ነገር እኮ በቃ ቀረ ብሎ በጣም ልቡ ተሰብሮ ነበር። አሁን ደግሞ ተመልሶ ያያቸው አዳዲስ አህዋሎች አሉና እሱን ለተመልካቾች ማብሰር አለብኝ ብሏል። ከእሱ ጋር ኢንሻአላህ ተመልሰን እንመጣለን። አብራችሁ እንድትቆዩ በአክብሮት ጋብዘናል።